በላካችሁ መረጃ ላይ ለመረዳት ችለናል እና በዚህ ጉዳይ ላይ ነው እንግዲህ የማናግርህ። በጣም አመሰግናለሁ በቅድሚያ ፈቃደኛ በመሆንህ። ስለ ቪዲዮው ትንሽ እንነጋገር እና ይሄ አዲስ የተቋቋመ አደረጃጀት ነው ማለት ገና አዲስ መቋቋማችሁ ነው ወይስ የነበረውን ያጠናከራችሁት?
እሺ፣ እድሉ ስለተሰጠኝ ፋሲል አመሰግናለሁ። እንግዲህ የፎገራ ፋኖ ከነሐሴ በፊት ጀምሮ የተቋቋመ ነው። የመጀመሪያው ሰላምና ንስር የሚባሉ በመጀመሪያ አንድ ሻለቃ ነው የነበር። ፎገራ ወረዳ ላይ እንደሚታወቀው እጅግ በጣም በአንድ የበዛ ነው። ከደብረ ታቦርም ከጎንደርም ከባህር ዳርም መካከል ስለሆነች እንዲሁም እንደ መሸሸጊያ ወደብ አድርጎ ባንዳ ከዚያ የሚጨፍርባት ከባድ የሆነች ከተማ ናት። ቢሆንም ግን እኛ ሶስት ሻለቃዎችን ብንገብርም እንኳን ትግላችን ማቋረጥ አልቻሉም። በዚህ የተነሳ እኛ የበለጠ እየተጠናከርን መሪዎቻችን ቢሰውም እንኳን በጀግንነት እየተጠናከርን ዛሬ ከ8 ከ9 ሻለቃዎች በላይ ደርሰናል። አሁን እንዳየው አዲሱ የላክንልህ ቪዲዮ ከአስፋልት በታች እንደሚታወቀው እጅግ በጣም ከባድ የሆነ አደረጃጀት የነበረበት ከ1 ለ5 እስከ ቀበሌ አመራር ገጠር ላይ እንኳን በሙሉ ልክ የግል መስሪያ ቤት እስኪመስል ድረስ በቤተ ዘመዶች ወይም ደግሞ በአንድ ሰው የሰው ገብ ተደራጅተው እጅግ በጣም ስር የሰደዱበት አደረጃጀት ነበር። በየቀበሌዎቹ የነበረ አስፋልት በታች ላይ ምሳሌ እነ አቶ አሰሚ ቤተሰብ አለ፣ እነ መላኩ አለበል ቤተሰብ አለ፣ የነ ፈንታ ደጀን ቤተሰብ አለ።
እነዚህ ሁሉ የአማራ ብልጽግና አመራሮች ናቸው አይደል? አሁን የጠራቸው?
አዎ፣ የአማራ ብልጽግና አመራሮች በደቡብ ጎንደር እጅግ በጣም ከባድ ከሚባሉ ባንዳዎች ግንባር ቀደም የሆኑ ሰዎች ናቸው። ድሮም ከህወሓት ጋር ለብዙ ዘመናት መጀመሪያው አንስተው የአማራን ሕዝብ ሲያሰቃዩ የቆዩ ናቸው። አሁንም ደግሞ ወደ ኦህዴድ ተገልብጠው በዚያው በስራቸው የቀጠሉ ናቸው እና አደረጃጀታቸው በጣም ከባድ ነው የነበር እና እኛ ግን የከፈልነውን መስዋዕትነት ከፍለን አስፋልት በታች ተሻግረን ሰሞኑን አራት ሻለቃ ማቋቋም ችለናል። ምሳሌ ከትሳና ቀበሌ፣ ዋገጠራ ቀበሌ፣ ናበጋ ቀበሌ እንዲሁም ሽና ቀበሌ የሚባሉ ቀበሌዎች አሉ። ወደ አራት ሻለቃዎችን አቋቁመን ህዝቡ ፈልጎ ምሳሌ በ26 የሆነ ጦርነት ትንኮሳ አድርጎ ነበር መንግስት። ወደ 7 8 መኪና ጭኖ ኃይል ይዞ አራግፎ ነበር እነዚህ አዲስ ሻለቃዎች ላይ ማለት ነው። የገባው ኃይል ሙሉ በሙሉ ነው እዛው ሰምቶ የቀረ። ኋላ ብረት ለበስ ይዞ ገብቶ ነው እንግዲህ አስከሬኑና ቁስለኛውን ጭኖ መውጣት የቻለ እንጂ በጣም በርካታ የሆነ ኃይል ማፍራት ችለናል። ይህን ያፈራ ነው ግን አሁን በቅርብ ጊዜ ከአስፋልት በታች ከተሻገርን ነው። ነገር ግን የፎገራ ፋኖ በመጀመሪያውም አንስቶ ነበረ የነበረው ግን ከዚህ አስፋልት በታች ማን ነው በላይ ሰላም ሻለቃና ንስር ሻለቃ እንዲሁም አሞራ ገደል የሚባል ሻለቃ አለ። እነሱ ነበሩ ሲንቀሳቀሱ የነበሩት። ቪዲዮውን የላኩልህ ግን አሁን በቅርብ ቀን በአዲስ ልክ አደረጃጀቱ ሙሉ በሙሉ አፍርሰን አዲስ ሻለቃ የተመሰረተ ነው። ፋሲል፣
የእናንተ ብርጌድ ስንት ሻለቃዎች? አንድ ሻለቃ ነው ያለው ወይስ ሌሎችም ሻለቃዎች አሏችሁ?
የእኛ ብርጌድ እንግዲህ አሳምነው ብርጌድ ነው። ምሳሌ ሰላም ሻለቃ አለች፣ በስሩ ንስር ሻለቃ አለ፣ አሞራ ገደል ሻለቃ አለ። በውስጡ የነበሩ እነዚህ ሻለቃዎች ናቸው ማለት ነው። እዚህ መካከል እነዚህ ሻለቃዎች ይዘን ነው ስንንቀሳቀስ እና ጠላትን ስናርበደብድ የቆየን። አሁን ግን ልክ አደረጃጀቱን ሙሉ በሙሉ አፍርሰን ወደ አስፋልት በታች የጣናን መመለስ ነው ገብተን የነበረ። ያንን አፍርሰን አዲስ ኃይሎችን ማፍራት የቻልነውን በቅርብ ቀን ነው አራት ሻለቃ ያቋቋም ነው ማለት ነው።
ቅድም ስትናገር አንድ ሻለቃ ገብረናል ስትል በውጊያ ነው እነዚህን ሻለቃ አባላት ነው ያጣችሁት? በቁጥር እንደው መግለጽ ይቻላል? ምን ያክል?
እሺ ፋሲል፣ አገላለጤ ላይ ምናልባት ስህተት እንትን ብሎ ካልሆነ በስተቀር ሻለቃዎችን ገብረን ያልኩህ ምሳሌ ሻለቃ ሙሉዬን በትግል አተና ከሱ ቀጥሎ ደግሞ ሻለቃ ተንሳይ ነው ተተክቶ ነበር። አሁንም እሱም በትግል ጊዜ ተሰውቷል። የሻለቃ መሪዎቻችን ለማለት ፈልጌ ነው
እንጂ ሙሉ ሻለቃ አይደለም።
ኧረ አይደለም፣ አይደለም። ግን በትግል ጊዜ በከፍተኛ ሁኔታ ውጊያ ላይ እያሉ ሻለቃ ሙሉዬ ተሰውቷል። ከዚህ አሁንም ከሱ ቀጥሎ ወዲያውኑ እኛ አንፈትም ብለን በስሜት ወዲያውኑ ሌላ ሻለቃ አዛዥ መረጥን፣ ሻለቃ ተንሳይ ጋሻው የሚባል። አሁንም እሱ አለም በር ላይ በተደረገው ጦርነት እጅግ በጣም ከባድ ነው የነበረ። እሱም ፊት በመግባት ሲዋጋ ውሎ መጨረሻ ላይ እንግዲህ ጥይቱን ሲጨርስ በራሱ ጥይት የተሰዋ ጀግና ነው። አሁንም በተመሳሳይ አንድ ጀግና ዘመቻ መሪ በተመሳሳይ ምንዝር የሚባል ቦታ ላይ ከፍተኛ የሆነ ውጊያ ነበረ። እዛ ላይ ሙሉ በሙሉ መደምሰስ ብንችልም እንኳን ያንን ዘመቻ መሪ ልናጠው ችለናል ማለት ነው።
እንግዲህ አሁን በአዲስ አደረጃጀት ነው ራሳችሁን አጠናክራችሁ እየወጣችሁ ያላችሁት እንደተረዳሁት እና እስቲ ሻለቃው ከተመሰረተ በኋላ ስላደረጋችኋቸው ውጊያዎች እና ስላገኛችኋቸው ድሎች ግለጽልን።
በአጠቃላይ አሁን እዚህ አስፋልት በታች ከተመሰረተ ወዲህ ጠላት ይህን መረጃ ካገኘ በኋላ ያን አዲስ ነው ብሎ ያሰበውን አደረጃጀት ወይም ደግሞ የፋኖ አባላት ለመበተን ከፍተኛ የሆነ ሰራዊቱን ወደ ቅድስት ሐና ተብሎ ወደሚጠራው ቦታ ተጉዞ ነበር። ከዛ ግን ያደረገው ይሄ አራቱ ሻለቃ ተናበበና ሙሉ በሙሉ ህዝቡ በጥሩምባ ወጥቶ ሙሉ በሙሉ እዛው ተውጦ እንዲቀር ነው ያደረገው። አሁን በ26 ማለት ነው፣ ሰኔ 26። ከዛ ልክ ያኛው ኃይል ወደ እታነው ምላሽ ነው ቅድስት ሐና ማለት ወደዛ ሲገባ የሰላምና የንስር ሻለቆች ደግሞ ቋራ ቦሌ የሚባል መታጠፊያ ወደዛ ቦታ መሄጃ መንገድ ላይ ነበረ። እዛ ላይ ዘጋ። አማራ አድርጎ ሲወቀው ነው የዋለ ቀኑን ሙላ። ከገባው መኪና እንግዲህ ወደ ስድስት ሰባት መኪና ገብቷል። 10 ምናምን የማይሞላ ሰራዊት ነው ተርፈው በየማሽላው ሮጠው ጫማቸውን አውልቀው ጭቃ ነው ቦታው እንደሚታወቀው ፎገራ እነሱ ማምለጥ የቻሉ እንጂ ሌላው ሙሉ በሙሉ እዛው ነው የቀረ።
እና አሁን ወደ ፎገራ ሜዳ አካባቢ እንግዲህ በጣም ሰፊ ሜዳ ነው። ወደ ጣናም የሚጠጋ ነው። አካባቢውም ለባህር ዳር ቅርብ ነው፣ ለጎንደርም እዚሁ አዋሳኝ አካባቢ።